ፍፄ ካሜራማን ሆኖ መጣ። ትናንት አስታራቂ ሆኖ ነበር። እንግዲህ ያው ካሜራማኔ ነው ብላለች ሀይሚዬ። ሀሰን ግን እየረበሸ ነው። ስለዚህ ፍፄ ይቀጥላል ተብሏል። እንዴ ሀሰንማ መቅረት የለበትም ሀይሚዬ ማለት ነው። ብሩኬ እኮ ሲመታሽ ፀጉርሽን ሲሆን ጫጭረው እኮ አንተ ተዋት እረፋት ንካት። ብቻ ሀሰን ከካሜራ ጀርባ ሆኖ ሲያወራ በጣም ነው ደስ የሚለው ድምፁን ስንሰማ የምር እንዳልሽው ነገር እውነት ነው። ሲያወራ እኳ አስተካክሎ አይቀርጽም ይሆናል። አይ ሀሰን። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ሀይሚዬ ዛሬ በጣም ደስ ብሏታል። በስመ አብ የምር በጣም ተደስታለች ከውስጧና ያስታውቃል። በቃ ፊቷ ነው የሚያንጸባርቀው። በጣም ተደስታለች። አንደኛ ያው ብሩኬን ናፍቃም ነበር፣ እሱም ናፍቋት ነበረና ካሜራማናቸው እንግዲህ ብሩኬን አስጨልሎ አስጨልሎ ዛሬ ደግሞ እየቀረጻቸው ነው ማለት ነው። ብሩኬ እኮ ሰሞኑን ያሳለፈው መከራ የምር ጨልሏል እኮ። ለነገሩ ምን እሱ ብቸኛ ራሱ ጨልለን የሚገርማችሁ ማለት ነው ውድ ቤተሰብ ማርያምን ትናንትና ቪዲዮን እያየሁት ነበር ያለፉ ያለፉ ቪዲዮን እና በተለይ ከመጀመሪያውና ሁለተኛው ቀን ያለው ቪዲዮ በጣም የሆነ የሚሰማ ስሜት አለ። እንባ ተናነቀኝ እንዴ ትቼ ወጣሁ የምር። እና እንግዲህ ሁለተኛ ማን ያልሰማህም ብሎታል። ዛሬ እንግዲህ ሰምታችኋል ማለት ነው። ሁለተኛ እንደዚህ ብታደርገኝ ድጋሚ አሳልፍ ያልሰጠህም አለው በቃ። በዚህ አጋጣሚ ግን ፍፄ በጣም እየተፈለገ ነው። በጣም ጸባዩ ደስ ይላል፣ ወደነዋል፣ የእኛ ድንቡሽቡሽ እያሉት ነው። ሽማግሌ እንላክ የሚልም አሉ ማለት ነው። ሊያገቡት ነው መሰለኝ። ግን እኮ ጓደኛ እንዳለው ነው የማውቀው ምናምን ብሏል ብሩኬ። ያው አሪፍ ነው የብሩኬ ጓደኛው ነው ደግሞ ላይወደድ ነው እንዴ? የብሩኬ ጓደኛ መሆን ግን እኮ መታደል ነው የምር። አንዳንዴ ስለ ብሩኬ ሳስብ አሁን እኛ የሆነ ተስፋ ስንቆርጥ ምናምን በራሳችን በእኛ በክርስቲያን በመጽሐፍ ቅዱስም አለና ያው ትዕግስት እንደ ኢዮብ ያድላችሁ ይባላል አደለ? ሙሉ ለሙሉ ነው ባልልም የብሩኬ ትዕግስት ግን በቃ ከሱ የተሰጠው ይመስለኛል። ከምሬ ነው ማለት ብሩኬ በመታገሱ ብዙ ነገሮችን በማለፉ ነገ ዛሬ እያለ ሀይሚ እንኳን እየጠራችው ሲሄድ ምናምን እንደዚህ እያለ ነገሮችን ባያሳልፍ ወዲያውን በቃ እሳት ኩንታት ሆኖ የራስሽ ጉዳይ ብሎ ቢሄድ ኑሮ ነገሮች አሁን ላይ አብቅተው ነበረ እና ትዕግስት እንደ ኢዮብ አለው ብዬ ነው የማስበው ብሩኬ። ይሄን ትዕግስትን ደግሞ ፈጣሪ ያዝልቅልህ። ብቻ ጀግና ነህ። በመታገስ ብዙ ነገርን አትርፈሃል ማለት ነው። እና አንዳንዴ ባለመታገስ ብዙ ነገሮችን እናጣለን። አንዳንዴ ደግሞ ውስጣችንን ጉድት አድርገን በመታገሳችን ብዙ ነገር እናተርፋለን። እንግዲህ ያ ሁሉ አልፎ ዛሬ ደግሞ እንደዚህ ፍልቅልቅ ብለው በተለይ ደግሞ ቅመሟ የሌለ በቃ ደግሞ ጀመራችሁ። ቆይ ቆይ ደግሞ ጀመራችሁ እንዴ! እኔ አሁን ዛሬ ደስታ ቀን ነው። ክፉ ነገር መናገር አልፈልግም፣ ግን የሆነ ነገር ስላየው ነው። እንዲሁ ሰው አይቶ ማለፍ አይወድም እንዴ? ቆይች ልጅ prank ስታደርግ ሌላ ነገር ትባላለች፣ እንደዚህ ስትደሰትም ሌላ ነገር። እኔ ተው ቆይ፣ አሁን እኔ ዛሬ በደስታ ቀኔ ክፉ ነገር መናገር አልፈልግም፣ ግን በቃ ረፉ፣ መጥፎ ነገር ከጭንቅላታችሁ አስወግዱ። እንዴ ምንድን ነው? እና ወደ ቅመምዬ ስመለስ ማለት ነው ሰው ተጣልታችሁ ስትታረቁ ደስታውን ፍቅሩን እንዴት እንደምታጣጥሙት አለች። ስለዚህ እኔም ልሞክር ነው በቃ ሀይሚዬ፣ አንቺ የሞከርሽው መሞከር አለብኝ። ምክንያቱም በጣም ነው ደስተኛ የሆነችው ሀይሚዬ አይታችኋት ከሆነ ማለት ነው። እና ብሩኬ እስከሚመጣ ራሱ እንዴት እንደሆነች እና የኔ እናት ፈጣሪ እንደዚህ እንደተዋደዳችሁ እንደዚህ እንደተሳሰባችሁ ያዝልቃችሁ። ሌላ እኔ ምንም የምለው የለም ስለ ሀይሚ እና ስለ ብሩኬ። እኔ አንዳንድ ቀን ቀኑ ልይት ብሎብኝ ያሳሱኛል። ማርያምን እንምላችሁ ሳያችሁ አይቻል ጠግባቸው ቪዲዮቸውን ደጋግሜ ያለው ስንት ያለው መሰላችሁ? ከምሬ ነው። እና እንግዲህ ያው ሀይሚዬ በዚህ ቪዲዮ ላይ በጣም ብዙ ነገር አውርታለች ማለት ነው። እንግዲህ ይሄ አሁን ለብሩኬ የተሰራው ቪዲዮ ለብሩኬ ብቻ ሳይሆን ራሷን ራሷ በቃ ሰውን እንድታይበት ሆናለች። ማለት ማን ነው ወዳጄ ማን ነው ጠላቴ የሚለውን በደንብ ለይቼበታለሁ ብላለች። በትክክል ለይተሽበታል። እንኳን አንቺ አይደለም እኛ እኮ ለየን። ከምር የትኛው ነው ትክክለኛ ሰው የሚለውን አየን በቃ። እና መማርሽ በጣም መልካም ነው። እንኳንም ተማርሽበት ማለት ነው። ጠንካራ ያደርጋል። በቃ ማለት እንዴ ይሄ ነው እንዴ ብላችሁ ስታስቡ የበለጠ ነው የምጠነክሩትና አሁን ብዙ ጊዜ እኛ ብሩኬን በጣም ጎበዝ ነው፣ ጀግና ነው፣ ታጋሽ ነው እንለዋለን አደለ? Of course በጣም ጎበዝ ነው ብሩኬ፣ በጣም ታጋሽ ነው። ነገር ግን ሀይሚም እንደ ሴትነቷ በጣም ጀግና ነች። በጣም ለዛውም ደግሞ በዚህ እድሜዋ አስባችሁታል? ዝም ብላችሁ ስታስቡት ማለት ነው። አሁን ይሄ prank አደገኛ prank ነው። ብሩኬ ጋር መቼም መለያየት አትፈልግም ሀይሚ አይደለ? ግን ይሄ prank ምን እንደሚያመጣባት እያወቀች፣ ለምሳሌ ብሩኬ ተናዶ ወስኖ ቢሄድ ብሩኬ ጋር አይገናኙም። ግን በቃ ጀግና ሆና ልቧን አጀግና ገባችበት ቆርጣ እና በጣም ቆራጥ፣ በጣም ደፋር ሴት በዚህ እድሜዋ ይህን ነገር ሁሉ ማድረጓ በጣም ነው የሚገርመኝና የኔ ጀግና ሀይሚዬ ገና ብዙ ነገር ትሰሪያለሽ እና እናንተ ድመቁ ዩቲዩብ ላይ ከምር እና ይድመቁ። እና ያው ብሩኬን ብዙ ነገር እንደተሰማው ነው የተናገርነው። ማለት ያው ስጠይቀው ብዙ ነገር መልሷል። ይሄ እኮ ግልጽና ግልጽ ነው እንዴ! እንኳን አይደለም እናንተ በልባችሁ ያለን ሰው ማጣት ቀርቶ ከባድ ነው እና ብዙ ነገር ተሰምተውታል። ያው በደንብ ስሜቱን ባይገልጽም ግን በጣም እንደተጎዳን የተናገረው እና እንግዲህ ቀለበት አወለቁ፣ ቀለበት ተደራረጉ። እንዴ ዛሬማ እንደፈለገን የፈነጨችው እኮ የኔ እናት የምር እንኳን ደስ ያለሽ። በቃ እኔ ደስ አለኝ እሷ ስለተደሰተች። እና እናንተ ደግሞ በጣም የዋህ ናቸው። አሁን ሀይሚና ብሩኬ የምር አንዳንዴ የሆነ የዋህነት ስታበዙ ወይም ደግሞ በጣም በስነ ምግባር ያደጋችሁ ሰዎች ከሆናችሁ ሊጎዳችሁ የሚመጣን ነገር እንኳን ተው ማለት ያቅታችኋል። እና በተለይ ብሩኬና ሀይሚ ላይ እንደዚህ ይሉንታ የሚባል አለ። ለምሳሌ ባለፈው ቲሸርቱን የለበሰች ጊዜ ያችኛዋ ማለት ነው። እና ይሉንታ የሚባል ነገር አለ። እኔ ተይ ለማለት shame ያዘኝ ስትል ሰምታችኋታል። አያችሁ አይደለ? በጣም በጣም ውስጡ በጣም ትልቅ ሰብአዊነት ያለበት ሰው፣ መልካምነት የተሞላበት ሰው shame ይዘውና ራሱ እንዲጎዳ ይሆናል። እና እናንተ ደግሞ ወዳጅና ጠላታችሁን አውቃችኋል። ከዚህ በኋላ ጠንቀቅ ማለት አለባችሁ። ከምሬ ነው። ለሰው ክፉ አትሁኑ። እናንተ ማንም ነው የሚወዳችሁ። ለሰው ክፉ አይደላችሁም። ለሰው ቀና ልብ ይኖራችሁ ብቻ። ግን ደግሞ ጥንቃቄ ሊኖራችሁ ይገባል ማለት ነው። ሆይ ሆይ ያለ ሁሉ ወዳጅ አይደለም። አይታችኋል እንግዲህ በእናንተ መፋቀር፣ በእናንተ መዋደድ በመካከል ገብተው ይህን የመሰለ ፍቅር ለማደፍረስ በጣም የሚጥሩ አሉና ግን አይሳካም። ምክንያቱም እናንተን ያጣመራችሁ ፈጣሪ ሊሆን ስለሚችል እና ከዚህ ጋር የሰው ልፋት ምንም ነገር ሊያመጣ አይችልም። እና ሀይሚዬ ደግሞ ጠበቅ ከዚህ በኋላ ማለት ነው። እያየሽ ነው እንግዲህ እያጎጠጎጡ አንቺን ከብሩኬ ሊያወጡ፣ ውይ ድፍረታቸው ከምሬ እኮ ነው። እና ሌላችሁም ደግሞ እንግዲህ ይህን የመሰለ ፍቅር እያያችሁ እስኪ አትበዱብን። በቃ ከምሬ ነው፣ አትበዱ ሌሎች ሌሎቻችሁ ማለት ነው። እና ቀለበት ተደራረጉ በቃ እናንተ አሁን ማለት የማያምኑት ይመስለኛል። ይሄ ከአንደበታቸው እንዲወጣ የሚፈልጉት ነገር አለ፣ መስማት የሚፈልጉት ፍቅረኛሞች ነን የሚለውን ቃላት ይፈልጉታል መሰለኝ። እና ከዚህ በላይ በቃ አክታቸው የፍቅረኛ ነው፣ ሁሉ ነገራቸው የፍቅረኛ ነው። ምን ትሆኑ እንግዲህ እና ባትረብሿቸው፣ እንዲያውም ደግሞ ልናበረታታቸው ነው የሚገባ። የምሬ ነው። አንዳንዴ እንደዚህ አይነት ፍቅር ስታየው እራሳችሁን በዛ ውስጥ ስላችሁ አታውቁም። ከምሬ እኮ ነው። እንደዚህ አይነት ፍቅርም አለ። በቃ የራሴን ህይወት የእናንተን ህይወት በእነሱ ታመጡታላችሁ አይደለ? በእነሱ ላይ ትስሉትና ለህይወታችሁ በጣም ደስ የሚል ተስፋ ትሰጡታላችሁ። ነገም የኔ ህይወት እንደዚህ ይሆናል። የሆነ መንፈሳዊ ቅናት የለም። ይሄ ቅናት ጭራሽ ለማለያየት የሚነሱ ናቸው። መንፈሳዊ ቅናት ደግሞ በእነሱ እየተደሰታችሁ እናንተ ደግሞ ደስታችሁን በዛ ውስጥ ማየት ማለት ነው። እና እኛ ስለነ ብሩኬና ስለ ሀይሚ እንደዚህ ነው የምናስበው። በጣም ደስ የሚል መንፈሳዊ ቅናት ነው ያለን ለነ ሀይሚ ማለት ነው። ምንም እንዲነካቸው አንፈልግም። ሌላው ደግሞ ማለት የምፈልገው ሀይሚና ብሩኬ በደንብ መስራት አለባቸው። የምሬን ነው። አሁን ማለት ዛሬ በብሩኬ የተሰራ አይደለ፣ ነገ ደግሞ በሀይሚ፣ ከዛ ደግሞ በብሩኬ፣ በቃ እንደዚህ ዩቲዩብ ላይ ጠንከር ብለው መስራት ካለባቸው።